ክቡራትና ክቡራን ውድ የገጽታ ሚዲያ አድማጭ ተመልካቾች እንዲሁም ውድ የሀገሬ ልጆች፣ በዛሬው ዕለት እጅግ አሳዛኝ አስከፊ ሴራ በሀገራችን በኢትዮጵያ ሀያላን ሀገራት የሚያሴሩትን ጉዳይ አስደምጣችኋለሁ። መደመጥ ያለበት መረጃ ነው። ይህንን መረጃ ለሁሉም ኢትዮጵያውያን መድረስ ስላለበት share በማድረግ ትውልድ ልናድን ይገባል። ገጽታ ሚዲያን subscribe በማድረግና የምሰራቸውን መረጃዎች በፍጥነት እንዲደርሷችሁ የደውል ምልክቷንም በመንካት እንዲሁም like በማድረግ እንድትከታተሉኝ አሳስባለሁ። ስለምታደምጡኝም አመሰግናለሁ። ወደ መረጃው አልፋለሁ። ውድ የሀገሬ ሕዝቦች፣ በዛሬው መረጃዬ በኢትዮጵያ ስፖርትን ማዕከል አድርጎ ከቅርብ ጊዜ ወዲህ በስፋት ከተስፋፋው የቁማር ድርጅት ይሆናል። ይህ የቁማር ድርጅት betting ይባላል። ወደ ሀገራችን ይዞ የመጣው ጉዳይ እንዲህ በቀላል የሚታይ ሁኔታ አይደለም። እንግዲህ ነገሩ እንዲህ ነው። የጂ 20 አባል ሀገራት ስብሰባ ላይ የዓለም ስፖርት ፌዴሬሽን ተወካይ ቀርቦ ርኩሰት የተሞላበትን አጀንዳ፣ በኢትዮጵያ ላይ የታሰበውንና ለማከናወን የታቀደበትን ሴራ ለተሰብሳቢዎቹ ያስረዳበትን አሳዛኝ መረጃ በሳጥናኤል ጎል ኢትዮጵያ ቁጥር 4 መጽሐፍ ላይ እንዲህ አስደምጣችኋለሁ። እንግዲህ ይህንን ለተሰብሳቢዎቹ ያስረዳው የዓለም የስፖርት ፌዴሬሽን ተወካይ በመድረኩ ላይ ተገኝተዋል። መድረኩን ደግሞ እንግዲህ ንግስት የእንግሊዟ ንግስት ናቸው ይህንን መድረክ የጋበዟቸው። ቀጥል አሉ የፊፋው ፕሬዚዳንት። አመሰግናለሁ ንግስት ሆይ፣ ክብር ለልዑላችን ይሁን። በእኛ በኩል ያለው ዝግጅት በዋናነት የልዑላችንን ዓላማ ዋና እንቅስቃሴዎችን አስፈጻሚ የሆነውን የኢኮኖሚውን መሰረት ያደረገ ነው። በዚያ የኢኮኖሚ ዘርፍ ውስጥ ግን በርከት ያሉ ልዩ ልዩ ተልእኮ ብለን የያዝናቸው ነገሮች አብረውን አሉ። ከነዚህ ውስጥም አንዱ ይህንን መነሻ አድርጎ ዲጂታላዊ የአሰራር ዘዴውን በኢትዮጵያ ማሳለጥ ነው። ኳስ የዓለማችን ተወዳጅ የስፖርት አይነት ነው። ወጣቱ ብቻ ሳይሆን አዛውንቱም ክፍል በኳስ ፍልስፍና በጣም የተወሰደ ነው። ስለዚህ በእኛ ዘርፍ በሚሰራ ስራ ሁሉንም በቀላሉ ማደንዘዝና እያንዳንዱን ኳስ አፍቃሪ በቀላሉ መዝረፍ የሚቻልበት እድል ሰፊ ነው። የዚያች ሀገር ሕዝቦች ደግሞ ከሌላው ዓለም ሕዝብ በተለየና በላቀ ሁኔታ በማይመለከታቸው ኳስ በእጅጉ የተወሰዱ ናቸው። የዚያች ሀገር የተባለው እንግዲህ እችኑ ኢትዮጵያን ነው፣ ሀገራችንን። አፍቃሪያን ሳይሆኑ አምላኪውም ናቸው። አንድ የውጭ ቡድን ከራሱ ወገን ጋር ተጫውቶ ሲሸነፍ በብስጭት ብዛት ምግብ ሳይበሉ የሚያድሩ ግራ አጋቢ ደጋፊዎች ናቸው። ንግሥት ሆይ፣ እሱንም ብዙ ገንዘብ ከፍለው ነው የሚመለከቱት እና ያሳዝናል። ስለዚህ ልናግዛቸው እንፈልጋለን። ርካሽና ነፃ ቻናል ይሻሉ፣ እሱን እናደርስላቸዋለን። ተወዳጅ ተጫዋቾችን ወደ አገሪቱ እየላክን እናስደስታቸዋለን። አገሪቱ ከኳስ ጋር የተያያዘ ታሪክ ባይኖራትም ሕዝቡ ኳስ አፍቃሪ ከመሆንም አልፎ አምላኪ ወደ መሆን እየመጣ ነው። ስለሆነ ያም እንደሚቀጥል ስንፈልግ አስፈላጊውን ነገር ሁሉ እናሟላለን። በዚህ በእኛ ዘርፍ ያለውን ሕዝብ ካለበት ሁኔታ የበለጠ አድርጎ ማደንዘዝና ነገር ዓለሙን ማስተው ስለ አገሩ ማሰብ፣ አገሪቱ ዙሪያዋን ተከባ እንዳለች እንዳይገነዘብ፣ የኢኮኖሚ ቅኝ ተገዥ እየሆነች መሆኗን እንዳያስተውል ማድረግ ስላለብን በዘርፋችን ከኛ የሚጠበቀውን ሁሉ ለማድረግ ዝግጁ ነን። ወደ ኢኮኖሚው ስንመለስ በኳስ ጨዋታ አማካኝነት በቁማር የምንዘርፍበትን ጉድ እናገኘዋለን። ገንዘብ ካለ ሁሉም አለ ይባል የለ? ገንዘብ ደግሞ የኛ ነው። ስለዚህ በገንዘብ ኃይል ወጣቱን ማጥመድ ብቻ ሳይሆን የአገሪቱን ኢኮኖሚ በእኛ ስር አድርጎ መንቀሳቀስና ሁሉንም ጠቅልሎ የእኛ አድርጎ መጓዝ የሚል እቅድ ነው። ጥቂት አብልቶ ብዙ መብላት በሚለው አዲሱ እቅዳችን ለመጀመሪያው ዙር የልምምድ ተግባር ብቻ ለመላው ዓለም ሕዝብ 1 ትሪሊየን ዶላር፣ ለኢትዮጵያ ብቻ 60 ቢሊዮን ዶላር ነው የመደብነው። ያን አብልተን ከፍተኛ ልምምድ ውስጥ ካስገባን በኋላ በዓለም አቀፍ ደረጃ 1 ትሪሊየን ወደ 10 ትሪሊዮን፣ 60 ቢሊዮን ወደ 600 ቢሊዮን ዶላር የማሳደግ እቅድ ነው ያለን። ይህ የሚፈጸመው ዲጂታላዊ በሆነ መንገድ በቁጥር እየተሰላ ነው። እርግጥ እንዲሁ ሲያዩት ቀላል ስራና ጥቅሙም አነስተኛ ይመስላል። ነገር ግን በአንድ ቀን በሚካሄድ አንድ ጨዋታ ብቻ ከአንድ ሰው $1 መብላት በአንድ game በአማካኝ ከመላው ዓለም ኳስ ተመልካችና ቆማሪ እስከ 3 ቢሊዮን ዶላር መብላት ማለት መሆኑን ማሰብ ያስፈልጋል። በአንድ game ብቻ ከአንድ አፍሪካዊ በቀን $1 መውሰድ መቻል፣ በአንድ game ብቻ ከአንድ ኢትዮጵያዊ ኳስ አፍቃሪና ቆማሪ $1 መውሰድ ማለት ከመላው ሕዝብ ውስጥ ግማሽ ያህሉ ሕዝብ ተመልካችና ቆማሪ እንዲሆን ስለምናደርግ፣ በአንድ ቀንም ብዙ game ኦች ስለሚኖሩ፣ የመቆመሪያ ስልቶችና ምርጫዎችም በርካታ ስለሆኑ በቀን ውስጥ ምን ያህል ሚሊዮን ዶላር መዝረፍ እንደምንችል መገመት ይቻላል። በየዕለቱ ጨዋታዎች ይኖራሉ። ዓመቱን ሙሉ በኳስ ብቻም ሳይሆን በሁሉም የስፖርት ዘርፍ። እነዚህን ጨዋታዎች ደግሞ እኛ በምንፈልገው በልዑላችን ጥበብ መለዋወጥ የሚችሉ ናቸው። ምንም እንኳን በቀጥታ ስርጭት የሚካሄዱ ቢሆኑም ማን እንደሚያሸንፍ እኛ ቀድመን ማወቅ የምንችልበት ዘዴ ስላለ በዚያ ዘዴ እየተጠቀምን እንዳስያዙት የገንዘብ መጠን ጨዋታውን መለዋወጥና ያሻንን ያህል የገንዘብ መጠን በቅጽበት መሞጭለፍ የሚያስችል አሰራር ነው የምንዘረጋው። ኳስ ጨዋታ የማይወድ፣ የማይመለከት፣ በስሜት የማይናወጥ ዘመናዊ ሕዝብ እንደሌለ በደንብ ይታወቃል። ኢትዮጵያውያን ደግሞ በኳስ መቃብር ላይ ያሉ እስከሚመስል ድረስ በዚህ በእኛ ጥበብ የተወሰዱ ናቸው። ሚዲያዎቻቸው ስራዬ ብለው የያዙት ብቸኛውና እነዚያን ሕዝቦች መማረክና አጥምዶ ወደ ልዑላችን ዓላማ ማምጣት ለእኛ እጅግ ቀላል ስራ ይባላል። በዘርፋችን ትልቁን ሚና መጫወት የምንችል መሆናችንም በድፍረት ስንናገር ቃል ስንገባ ደስ እያለን ነው። የፖለቲካ ስልጣን ለውጥ ከተደረገና የእኛ ሰዎች ስልጣኑን ከያዙ ደግሞ በሚፈጠረው ምቹ አሰራር በርካታ የእኛ የሆኑ ባለሀብቶችና ነጋዴዎች ወደ ሀገሪቱ ስለሚገቡልን እነዚህ የንግድ ድርጅቶች ባለቤቶች በከፍተኛ በጀት ስፖንሰር እየሆኑ ስለሚቀጥሉ ሚዲያውንም ኳስ አፍቃሪውንም ወደ ዲጂታላዊ የገንዘብ ስርዓት የማስገባቱና የማንበርከኩ ነገር እጅግ እንደሚቀለን አስበን በጉጉት እየተጠባበቅን ያለንበት ሁኔታ ላይ ነው ያለነው። በዚህም የዓለም ገንዘብ ድርጅት የከበደውን የሞባይል ፋይናንስ በዘርፍ በማለማመድና በማሳለጥ ረገድ ትልቁን እገዛ እንደምናደርግ ቃል እገባለሁ። አመሰግናለሁ ብለው እንግዲህ የዓለም የእግር ኳስ ፌዴሬሽን የፊፋው ተወካይ ንግግራቸውን በዚህ መልኩ አጠናቀቁ። ውድ ኢትዮጵያውያን፣ ይህ ነገር ታዲያ እውነት እንደሆነ የሚታወቅ ነው። እንግዲህ በጣም አሳሳቢ ደረጃ ላይ ያለ ሁኔታ ነው። ለምሳሌ የኢትዮጵያ ፕሪሚየር ሊግ ወደ betting ወደ መባል ደረጃ ስሙም ተቀይሮ ቤትኪንግ ፕሪሚየር ሊግ መባሉ ይታወቃል። እንዲሁም የአቋማሪ ድርጅቶች በሀገራችን በስፋት እየታዩ ያለበት ሁኔታ ሕዝብን የማደንዘዝና ለገንዘብና ለሉሲፈር ወይም ለልዑላቸው የማስገዛት አጀንዳ ተግባራዊ እንደሆነ ይሄ በጣም እንግዲህ ከዚህ የበለጠ ማስረጃ የለም። ክቡራትና ክቡራን የገጽታ ሚዲያ አድማጭ ተመልካቾች፣ እንግዲህ በጣም በሚገርም ሁኔታ ይሄንን ይመስል ነበር የነሱ ሴራ። በእውነት በጣም አሳዛኝ ጉዳይ ነው። ሁላችሁም ይሄንን ነገር share እያደረጋችሁ ሁሉም የኢትዮጵያ ሕዝብ ሊያቀው የሚገባ በጣም ይሄ የክፉ አሰራር ነው። እንግዲህ እግዚአብሔር አምላክ ፈጣሪያችን ከእንዲህ ያለ ርኩሰት ይጠብቀን ነው የሚባለው። ሌላ ምን ይባላል? እንግዲህ የዛሬን አብቅቻለሁ። ቸር ቆዩ።